በነገራችን ላይ ብጉንጅ ሁሉንም የሰውነታችን ክፍል የሚያጠቃ የቆዳ አይነት ነውና እንደውም ትዝ ይለኛል አንዴ high school እየተማርን አንዱ መቀመጫው አካባቢ ላይ ወጣና ለፈተና ጊዜ ማለት ነው እንዴት ቁጭ ብሎ ይፈተን? ስለዚህ ቆሞ ነው 2 ሰዓት ሙሉ maths ነው ቆሞ የተፈተነውና ብዙ ቦታዎችን ያጠቃል። እንግዲህ በዋናነት የሚያጠቃቸው ቦታዎች በብብት አካባቢ፣ በአንገት አካባቢ፣ በፊት አካባቢና በተለያዩ በተለይ በዚህ በጆሮ አካባቢ ላይ ያሉት አንገታችን አካባቢ ላይ ያጠቃልና ዋና ምክንያት ተብሎ የሚጠቀሰው እንግዲህ ባክቴሪያ ነው። Staphylococcus የሚባል ባክቴሪያ አለ። በዛ ነውና በጸጉር hair follicle አለ። በ hair follicle ና በላብ እጢዎች አማካኝነት ሲጠቃ ያ ቦታ ላይ ምን ያደርጋል? ይደድራል። እንደ መደድር ይሆናል፣ ያብጣል። ካበጠ በኋላ ይቀላል። ከዛ እዛች አካባቢ ትንሽ የሞጋት ስሜት ይሰማል። ከዛ ምን ይይዛል? ቢጫ የሆነ ፈሳሽ ያዘለ ነገር ይዛል ማለት ነው። በዚህ ሰዓት ላይ ነው እንግዲህ ብዙ ሰዎች የሚሸወዱት ማለት ነው። ያንን ነገር ለመውጣት ብሎ ምን ያደርጋሉ? በመርፌ ወጋ ያደርጉታል። በመርፌ ወጋ ሲያደርጉት በእርግጥ ይፈሳል ያለው ቢጫ ፈሳሹ ማለት ነው። ነገር ግን contagious የሚተላለፍ ነው።
ሌላ የተቀደደ ቆዳ
ካገኘ እዛኛው ጋር ይገባና ደግሞ እዛኛው ጋር ይወጣል ማለት ነው። በተለይ ደግሞ በደም ውስጥ ከገባ ደግሞ በሁሉም ቦታ ውስጥ የመስራጨት አቅሙ ሰፋ ያለ ነው። ስለዚህ መደረግ ያለበት ምንድነው? ከወጣ ከተቻለ ባለሙያ ከሆነ፣ የሕክምና ባለሙያ ከሆነ drain ያደርገዋል እሱ ማለት ነው። በአስፈላጊው ጥንቃቄ አድርጎ፣ ካልሆነ ደግሞ ወደ ሕክምና ተቋም ሄደው የሚቀቡ topical የሆኑ መድኃኒቶች አሉ በቆዳ ላይ፣ እነሱን ይወስዳሉ። ወይም በቤት ውስጥ ደግሞ የሚደረጉ እንክብካቤዎች አሉ ያንን ለማዳንና መንስኤው ተብሎ የሚወስዱ ምንድን ነው? አንደኛ ዝቅተኛ የሆነ የራስ ንጽህና አጠባበቅ ማለት ነው። ራሳችን ንጽህናችን በአግባቡ የማንጠብቅ ከሆነ፣ ሌላው ደግሞ አንዳንድ ህመሞች አሉ እንደ ያለሽን የበሽታ የመከላከል አቅምሽ ወይም immune system ን የሚያሳጡ ወይም የሚቀንሱ ማለት ነው። እነዚህም ተጠቃሽ ናቸው። ሌላው ደግሞ አብሮ የሚነሳው በህመም ምክንያት ማለት ነው። የተለያዩ ህመሞች ሲያጋጥመን አብሮ ይነሳልና ይህንን ብጉንጅ ታዲያ ለመከላከል ምንድን ነው መደረግ ያለበት የሚል ጥያቄ ሊነሳ ይችላል። ሞቅ ያለ ውሃ ማለት ነው፣ ትኩስ በሆነ gauze ወይንም ደግሞ ጥጥ ነገር አለ አይደለ? በሱ እዛ ላይ ቁጭ እናደርግበታለን። ቁጭ ካደረግን በኋላ እናነሷለን። ያለው ያን ነገር ወደ ላይ ይመጣል፣ ወደ አናቱ ወደ ጭንቅላቱ ይመጣል።
የያዘው ፈሳሽ።
የያዘው ፈሳሽ ማለት ነው። አሁንም ስንደግምበት ከዛ በራሱ ሰዓት ይፈርጣል። ነገር ግን የስኳር ህመምተኞች ከሆኑ ያለምንም ቤት ውስጥ እንክብካቤ ወይንም በቤት ውስጥ በሚወሰድ ጥንቃቄ መደረግ የለበትም። ቀጥታ መሄድ ያለባቸው የሕክምና ባለሙያዎች ነው። ምክንያቱም further complicated ወይም ሌሎች ተጨማሪ ችግሮችን ስለሚያመጣ ማለት ነው። ስለዚህ አድማጮች ይህን ማድረግ ከዚህ በፊትም እንደጠቀስነው ደግሞ እርድ አለ አይደለ? የተፈጨ እርድን ከማር ጋር ደባልቆ እላዩ ላይ ካፈረጡ በኋላ መቀባት። ይህ ምን ያደርጋል? ቶሎ ቁስሉ እንዲድንና ተጨማሪ ብጉር እዛ አካባቢ ላይ እንዳይወጣ። ስለዚህ በቤት ውስጥ በመርፌ መውጋት የለባቸውም። ጥንቃቄ መደረግ አለበት። በሕክምና ባለሙያ ወይንም በሕክምና የሚሰጣቸው መድኃኒቶች መደረግ አለበት ብጉንጅን በተመለከተ።
ስለዚህ ባጭሩ ከንጽህና ጋር ተያይዞ ከጤና ችግሮች ጋር ተያይዞ የሚመጣባቸው ምክንያቶች ናቸው። ሕክምናውን በቤት ውስጥም በባለሙያ ማድረግ አለብን። በተለይ ከስኳር ህሙማን ጋር ተያይዞ ጥንቃቄ ያስፈልገዋል እና ለማንኛውም ግን ባለሙያን ማማከሩ በጣም ጥሩ ነው። ከልጅ እስከ አዋቂ እንዲህ አይነት ነገር እንደሚያጋጥማቸው በብዛት የተለመደ አይነት ነው።
በተለመደ በተለይ ልጆች ከ12 እስከ 18 አካባቢ፣ ከ18 እስከ 24 አካባቢ ባሉት ወጣቶች ላይም ይከሰታልና ሲከሰት ደግሞ የሚገርምሽ በተለይ እኔ አንዳንዱ መጋጠመኝ እዚህ ድዶ አካባቢ ላይ የተከሰተበት ነበረ እና በጣም አንዳንዴ የማይወጣ ቦታ ላይ የሚወጣልና ያንን ነገር ሲነካኩ ደግሞ ሌላ ቦታ ላይ የሚወጣል። ስለዚህ ጥንቃቄ ማድረግ አለባቸው። በተለይ industrial አካባቢ ያሉ ማለት ነው። በተለይ መርዛማ የሆኑ ከኬሚካል ጋር ንክኪ ያላቸው ሰዎችም ለዚህ ችግር ይጋለጣሉና ጥንቃቄ መደረግ አለበት።